ኮብልስቶን ተብለህ ቆይ እንደውም እንትን አለ ጥራው እንዴ አንተ የቀበሌ ምክር ቤት አባል ነው ክንዱ።
ማን ኮብልስቶን ነው። በቀበሌ ምክር ቤት ራሱ ከመጀመሪያው እንዲሰራ የተወሰነው ኮብልስቶን ነው።
የቀበሌ ምክር ቤት አባል ነው እሱ ራሱ ይገርም።
ቃለ ጉባኤ ራሱ አለ። በዚህ አመትም አንደኛ ደረጃ ኮብልስቶን እንዲለብስ ተብሎ ነው ቀበሌ
ቃለ ጉባኤ ሁሉ አለ ይገርም። አባል።
ተጎዳው። ይህን ያለ ስንት አራት ምናምን ነጥብ ምናምን ሚሊዮን ወጥቶ
6.8 ነው የዚህኛው።
ስድስት ከዚህኛው ጋር።
ያኛው 4.8፣ ያኛው 1.8፣ ማነው 405.2 አልሆነም ብለህ እንደዚህ አይነት ከብትማ እንግዲህ አንገዛም። አንተ ጋሽ።
መኳንንት ታደሰ እባላለሁ። መንገዱ የተጀመረ በ2008 ዓመተ ምህረት ነበር። ከዛ ይዞ እስካሁን ያለው በቃ ያው ይህን ያህል ከብት ታውታላችሁ። የገበያ መንገድ ነው፣ ይወጣል ይወርዳል። ህጻናቶቹም እኛም አንደበታችን ራሱ ተዘግቶ ነው ያለ። ስለዚህ ያለብን ችግር ከፍተኛ የሆነ እና ይሄ ቢስተካከል ነው ያልነው ጥያቄውን የምናቀርበው። ከመኪና ይወጣል ይወርዳል። በጣም ከፍተኛ የሆነ አቧራ ነው የሚጤሰው። ይህ ዛፎቹን ምናምኖቹ የምታዩቸው አሁን በቃ በአቧራ ለብሰው ነው ያሉ። ጊዜ ከከንቲባም እንሄዳለን፣ መዘጋጃ ቤትም እንሄዳለን። በዛም እንግዲህ መንገድ አለ፣ ያ ሁሉ ለማስተካከል እንችላለን። ሁልጊዜ ቀጠሮ ይሰጡናል፣ ግን ተፈተዋል።
ቤት ይሄ ነው ፊት ለፊት ያለው ነው እና በጣም ስጦ ማስጫ የለንም፣ ልብስ አጥበን ማስጫ የለንም። አቧራ የምታወጣ አሁን እኔ መጫት ነኝ፣ ህፃን ልጅ ህፃን ነው ያለ። አሁን በቃ ከታመመ ስንት ጊዜው በቃ በጉንፋን በሽታ ማለት ነው። ምክንያቱም አሁን ይሻለዋል ዞሮ ይነሳበታል። በር ዘግተን ያለ ነው። ሁልጊዜ ሐኪም ቤት ነው ይዤ እየሄድኩ ያለሁት።
እንደምታዩት ይሄ በቃ እንደዚህ ነው። ልብስ ማስጣት አይቻል። በበጋ አቧራ ነው፣ በክረምት ጭቃ ነው። ወደ ታች ዝቅ ብላችሁ ብታዩት ደግሞ መንገዱ ሳይጨረስ ዝም ብሎ በቃ ርክክብ ሳይደረግ የተጎረጎረ በክረምት እንዳይሸረሸር ተብሎ ጋራጋንቲ ያልሆነ አፈር ተደፍቶ ይገኛል። እሱንም ማየት ይቻላል። በቃ እዚህ አካባቢ።
እንጀራ ብንጋግር ወጥ ብንሰራ ያኖርነው ዕቃ ሁሉ አሁን ገብታችሁ ብታዩ ጭቃ አፈር ነው። ብንጋግረው በልመና ተጋግሮ እንዴት እየበላው ጭቃ አፈር ሆነ። ያው የምንበላው ሁላ የምንጠጣው ምንጣፉ ሌሊት ማታ ስተኛ እየደበደብኩኝ አቧራውን አራግፌ ነው የምተኛ። እንዲህ ያለ ብሶት ነግሮኝ ሀይኔ አፍንጫዬ ይገባና ጆሮዬ ይገባና ሌሊት እሪ ስልሳሽ ማቴር አይኔ ነው።
ቅሬታው በመሰረቱ ትክክል ነው። ቅሬታው መንስኤው ምንድን ነው? በዚህ ዓመት ሁለት መንገዶች ቅሬታ ያለባቸውን ወደ ኮብልስቶን አሳድገናል። Almost ትልቅ ትልቅ ካፒታል የሚጠይቁ 10 10 ሚሊዮን ብር በላይ የሚጠይቁ ናቸው። ለወጣቶች ውል ተሰጥቷል። ወደ ስራ ሊገቡ ነው። ጎን ለጎን እዛ ውስጥ የምንሰራቸው ስራዎች አሉ። ጥሩ ነገር አለ። በመሰረቱ ቅሬታ እያስነሳ ያለው ግን ብዙ መንገዶችን በሰራን ቁጥር ስታንዳርዳቸውን የጠበቀ ለማድረግ የካፒታል ችግሮች አሉ። የገንዘብ እጥረት አለ። በየወቅቱ የምንሰራቸው የቀበሌ አንድ አሁን የገጠመን እሱ ነው። መንገዱን በዚህ በ2009 ጠገን ነው እንደገና ጥሩ አድርገን ጠገን። አጋጣሚ ኢንዱስትሪ ከተማችን ላይ መስፋፋት ኢንዱስትሪ ሰፈር በሚሄደው መንገድ ላይ ብዙ መኪናዎች ሲጓዝ አቧራ ይሞላል። ማህበረሰቡ ከዚህ ችግር መላቀቅ አልቻለም። እሱን ችግር ለመፍታት እዚህ እንግዲህ ጥር ውስጥ ላይ የበጀት ማጣጣም ስራዎችን እንሰራለን። ምንችል ከሆነ ተሎ ብለን ስራውን እንሰራለን፣ ወደ ኮብልስቶን እናሳድጋለን። በጀት ደግሞ ከአቅማችን በላይ ከሆነ መንገዱ ውሃ እየጠጣ ለህዝቡ ችግር በማይፈጥር መልኩ እንዲሰራ እናደርጋለን። በዚህ አመትም ርዝመት ያለው በኪሎ ሜትር ከፍተኛ የሆነ የኮብልስቶን መንገድ እንሰራለን። በቁጥር ግን 9 መንገዶች ነው የምንሰራ። ሶስቱ ከጥቃቅን ውጭ አድርገን አስቸጋሪ የሆኑትን ለይተን ለባለ ሀብቶች ጨረታ አውጥተናል። 3 ስድስቱን ለወጣቶች እንዲሰሩ ነው እያመቻቸን ያለ ነው። የጠጠር መንገድም በተመሳሳይ ወደ 16 መንገዶች እንሰራለን። እዛ ውስጥ የተወሰኑ ጨረታ ወጥተዋል። አብዛኛው ግን ለጥቃቅን ተዘጋጅቶ ተቀምጧል። እነዚህን ጎን ለጎን እንሰራለን። የመንገዶቹ ባለቤት እንዲሆን ነው የሚሰሩ ልማቶች ባለቤት መሆን አለበት። ማህበረሰብ በአስተሳሰብ የሚሰራው መሰረተ ልማት የኔ ነው ብሎ ካልተንከባከበ ዛሬ ብንሰራውም ነገ ይፈርሳል። አንዳንድ ቦታዎች የሚታዩ የሰራናቸው ማፈሳሻዎች፣ ኮብልስቶኖች ቆሻሻ የማድረግ አለ።
ቆሻሻ ይመጣል፣ ያለመንከባከብ፣ የተለያዩ ጉዳት ሲደርስበት መንገዱ ላይ ባለቤት ያለመሆን አለ። እንደ ከተማ ያየ ነው። የመጀመሪያው ባለቤት መሆን ነው። ሁለተኛው የድርሻውን ለአካባቢው የሚጠቅም ስራ መስራት አለበት፣ በገንዘብ በጉልበትም።